በቤተሰብ እቅድ አገልግሎት ውስጥ የግል የጤና ተቋማት ተሳትፎ እያደገ መሆኑ ተገለጸ። ይህ የተገለጸው የጤና ሚኒስቴርና ሄልዝ ኮንሰልቲንግ ባዘጋጁት የቤተሰብ እቅድ አገልግሎት ያለበት ደረጃን በተመለከተ በተዘጋጀው መድረክ ላይ ነው። ታመነ መንግስቴ በጉዳዩ ላይ ተጨማሪ ዝርዝር አለው። ተከታትለን እንመለሳለን።
የጤና ሚኒስቴር ሄንዝ ከተሰኘ የማማከር አገልግሎት ላይ የተሰማራ ድርጅት ጋር ተባብሮ ያዘጋጀው መድረኩ የቤተሰብ እቅድ ላይ የግሉ ዘርፍ ያለው ሚና የዳሰሰ ነበር። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማን ጨምሮ በርካታ ባለድርሻ አካላት በተሳተፉበት የጥናት ውጤቱ ይፋ ሲሆን አግኝተን ያነጋገርናቸው በጤና ሚኒስቴር የእናቶች ሕጻናትና ወጣቶች ጤና ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም የጤና ሚኒስቴር የቤተሰብ እቅድ አገልግሎትን ወደ ማህበረሰቡ የማቅረብ ስራ እየተጠናከረ መሆኑን ገልጸዋል። እንደ ዲን አርኖልድ ያሉ በኢትዮጵያ ታሪክ ላይ ምርምር አድርገው መጽሐፍ ያሳተሙ ምሁራን የሕዝብ ቁጥር የአንዲትን ሀገር እጣ ፋንታ ይወስነዋል፣ የኢትዮጵያ እድገት የሕዝብ ቁጥርን ይከተላል በሚሉበት አውድ በጤና ሚኒስቴርና አጋሮቹ ዘንድ የሚቀነቀነው የቤተሰብ ምጣኔ ጉዳይ ምን ያህል አግባብ ነው ብለን የጠየቅናቸው የመድረኩ ባለድርሻ አካላት የሚከተለውን ብለዋል።
በመግባባት ላይ እና በአቅም ላይ የተመሰረተ የቤተሰብ ቁጥር ካልፎ የህብረተሰብ ቁጥር፣ የሀገር ቁጥር በምጣኔው የተጣጣመ እንዲሆን ማድረግ ነው የሚያስፈልገው። ማጣጣም ነው እንጂ ኢኮኖሚው እያደገ ሲሄድ ሀብትም ይመጣል። ሀብት ሲመጣ ደግሞ ሰውም ያስፈልጋል። የ labor deficit countries አሁን በአውሮፓ እንደምናየው በጣም old aged እየሆኑ ሲሄዱ፣ ከታች productive age adult እያነሰ ሲሄድ የነበረውን ኢኮኖሚ እንኳን sustain ለማድረግ አስቸጋሪ ሁኔታ ሊመጣ ይችላል። ስለዚህ በጥንቃቄና በመረጃ ላይ የተመሰረተ የፖሊሲም የስትራቴጂም ምክር ያስፈልጋል ማለት ነው። በየደረጃ ሀገርም በ region ም በሁሉም ደረጃ።
በተጠጋጋ ግምት ወደ 120 ሚሊዮን ይደርሳል ስለሚባለው የኢትዮጵያ ሕዝብ ምጣኔ ሀብታዊ ጥቅምና ጉዳት የጠየቅናቸው ዶክተር ደግነት አበባው ከፍተኛ የጥናት ባለሙያ እንዳሉት የአገሪቱን ዜጎች ዋጋ ለይቶ የሚያውቅ ተቋም ገና አልገነባንም።
ህዝብ ቁጥር ሀብትም ነው። አግባቡ ደግሞ አብቅተኸው ሀብት እንዲሆን ካላረከው አስቸጋሪ ሁኔታም ሊፈጥር ይችላል። ስለዚህ አውቶማቲክ አይደለም። ጎጂም ነው መጥፎም ነው ማለት ትክክለኛ ነገር አይደለም። Condition ኦች ናቸው የሚወስኑት። ሀብት የሚሆንበት አለ። ለምሳሌ ቻይና ብናይ ቻይና ትልቅ ሀገር ነው። ብዙ ህዝብ አለው። ብዙ ህዝብ በመኖሩ ተጠቃሚ ነው። እንደውም አሁን ቻይናዎች one child policy የሚለውን ፖሊሲያቸውን እየቀየሩ encourage እያደረጉ ያሉበት አዝማሚያ ይታያል። ስለዚህ በማልተስ ጊዜ የነበረው condition አሁን የለም። በዛን ጊዜ የነበረው ቴክኖሎጂ፣ የነበረው institution፣ የነበረው አጠቃላይ global ም local situation አሁን የለም።
ሄንዝ የማማከር አገልግሎት የኢትዮጵያን የቤተሰብ እቅድ አገልግሎት አስመልክቶ ያጠናውን ሀቅ ባቀረበበት ስነ ስርዓት ላይ የመክፈቻ ንግግር ያደረጉት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በጥናቱ የግሉን ዘርፍ ለማየት እንደተሞከረ ጠቅሰዋል። ኢትዮጵያ በዓለማችን ትልቅ የሕዝብ ቁጥር ካላቸው ሀገራት የምትጠቀስ ስትሆን በአፍሪካ ናይጄሪያን ተከትላ ሁለተኛዋ የሰው ልጆች መኖሪያ ናት።